4 ከቁጥር 14 ጀምሮ እስከ ምዕራፍ 10 ቁጥር 18 አብረን እናያለን። አብረን ይህንን ክፍል እንመለከታለን። ስለ ኢየሱስ ክርስቶስ ታላቅ ሊቀ ካህንነት፣ ስለሰራው ስራዎቹ ወዘተ አብረን የምንመለከት ይሆናል ማለት ነው። እንደምታውቁት ያው ተያያዥነቱን ለመጠበቅ ምዕራፍ 1 ላይ ኢየሱስ ክርስቶስ ከመላእክት እንደሚልቅ እንደሚበልጥ በብዙ ማስረጃ የዕብራውያን መልእክት ጸሐፊ ይናገራል። ኢየሱስ ክርስቶስ እሱ ከመላእክት በብዙ በማዕረግ፣ በስም፣ በማንነት፣ በተግባሩ፣ በምኑ በሁሉ ነገር ይበልጣል እያለ ይነግረናል። እንደገና በመላእክት የሚነገረው ነገር ይልቅ በልጁ የተነገረው ነገር ይልቃል፣ ይበልጣል። ብቻም ሳይሆን ከሙሴም በላይ እንደሆነ ምዕራፍ 3ም ላይ ይናገራል። ሙሴ እንደምታውቁት በእግዚአብሔር ቤት ላይ የተሾመ ታማኝ አገልጋይ ነው። ኢየሱስ ክርስቶስ ግን በእግዚአብሔር ቤት ላይ የተሾመ ታማኝ ልጅ ነው። ስለዚህ በብዙ መስፈርት ከኢየሱስ ክርስቶስ ይበልጣል። እንደገናም ደግሞ ኢየሱስ ክርስቶስ ከኢያሱም ይበልጣል። በእርግጥ ኢያሱ ታውቃላችሁ የእስራኤልን ሕዝብ መርቶ የተስፋይቷ ምድር ያስወረሰ ነው። አሳርፏል ተብሎ እንዳይባል ገብቶም አላረፉም። ስለዚህ ከኢያሱ ይልቅ የሚያሳርፍ፣ ወደ እግዚአብሔር እረፍት፣ ወደ ሰንበት እረፍት የሚያስገባ ኢየሱስ ክርስቶስ ነውና ይበልጣል እሱ ከኢያሱም ቢሆን ይልና ደግሞ ብቻም ሳይሆን በብሉይ ኪዳን ከነበሩትም ሊቀ ካህናት ምን ይሆናል? የሚበልጥ ሊቀ ካህን ነው ይላል። የኔ አተኩሮት እዚህ ላይ ነው። የሚበልጥ ሊቀ ካህን አለን የሚል ነው። ስለዚህ እሱን አብረን እናያለን። ሊቀ ካህናት ነበሩ፣ ግን ይሄኛው ታላቅ ሊቀ ካህን ነው። ሊቀ ካህናት ነበሩ፣ ይሄኛው ግን ታላቅ ሊቀ ካህናት። ይሄ ታላቅነቱን ምንድን ነው? ይሄ ገላጭ ይሄ ቃል ለምን እንደ ከዚህ ቃል ጋር እንደተያያዘ አብረን እናያለን። ቁጥር 14 እንዲህ ይላል፣ እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ፣ በድካማችን የማይራራልን ሊቀ ካህናት የለንምና። ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን፣ ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና የሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ከዚህ በኋላ ነው እንግዲህ ስለ ኢየሱስ ክርስቶስ ክህነት፣ ታላቅ ሊቀ ካህንነት መናገር የሚጀምረው። በእርግጥ ከዚህ በፊት የሆኑ ትንሽ ትንሽ ነገሮችን መናገር ጀምሯል የዕብራውያን መልእክት ጸሐፊ። ለምሳሌ ምዕራፍ 2 ቁጥር 17 ላይ ምልምል ቃል ታገኛላችሁ። ስለዚህ በሁሉ ነገር ወንድሞቹ መምሰል ተገባው ይላል። ኢየሱስ ክርስቶስ ልጆቹ በስጋና በደም እንደሚካፈሉ እሱም እንዲሁ በስጋና በደም ተካፈለ፣ በአጭር ቃል ሰው ሆነ ይላል። በዚህ በሁሉ ነገር ወንድሞቹ መምሰል ተገባው፣ እኛን ወንድሞቹ መምሰል ተገባው ይልና ለምን በስጋና በደም መካፈል እንዳስፈለገው፣ እንደኛ ሰው መሆን ለምን እንዳስፈለገው ጌታ ኢየሱስ ይናገራል። ብዙ ምክንያቶችን መዘርዘር ይቻላል። ጳውሎስ በራሱ ብዙ ምክንያቶችን ያቀርባል። የዕብራውያን መልእክት ጸሐፊ በራሱ ብዙ ምክንያቶችን ያቀርባል። በጣም ብዙ ምክንያቶች አሉ። የእግዚአብሔር ልጅ ሰው የሆነበት መሆኑ አስፈላጊ የሆነበት ብዙ ምክንያቶች አሉ። ከዛ ውስጥ ግን አንዱ፣ ብዙ ምክንያቶች ቢኖሩም አንዱ ግን ቁጥር 17 ላይ የተገለጸው ነው። ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው። ይህንንም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአት ስርየትን ለማስገኘት ነው ይላል። አንዱ ምክንያት ይሄ ነው። ሰው መሆን ያስፈለገበት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው መሆን ያስፈለገበት አንዱ ምክንያት ይህንን የሊቀ ክህንነት አገልግሎት ያገኝ ዘንድ፣ የተገባው ይሆን ዘንድ ሰው መሆን አስፈለገው ይላል። መሐሪና ታማኝ ሊቀ ካህን እንዲሆን፣ መሐሪ ታማኝ ሊቀ ካህን የሚራራ ሊቀ ካህን እንዲሆን ሰው መሆን ይገባው ነበረ። ምናልባት ምዕራፍ 5 ላይ እናያለን። ሊቀ ካህን ምን እንደሆነ ስናገር ወይም define ሲያደርግ እንዲህ ይላል። ምዕራፍ 5 ቁጥር 1 ላይ እያንዳንዱ ሊቀ ካህናት ከሰዎች መካከል ይመረጣል፣ የእግዚአብሔር በሆነው ነገር ላይ ሰዎችን በመወከል ለኃጢአት የሚሆን መባና መስዋዕትን ለማቅረብ ይሾማል ይላል። ስለዚህ ሰዎችን የሚወክል መሆን አለበት። ሊቀ ካህን ወካይ መሆን አለበት። ስለዚህ ኢየሱስ ክርስቶስ ለእኛ ሊቀ ካህን ይሆን ዘንድ እኛን መወከል አለበት። የሚወክለው ደግሞ በማስመሰል ሳይሆን፣ መስሎ ለመወከል ሳይሆን ሆኖ መወከል አለበት፣ መሆን አለበት። ሰው ሆኖ ሰውን እንዲወክል ነው የተፈለገው። በእግዚአብሔር ነገር ላይ ነው የሚሾመው። ስለ ሰዎች ደግሞ የኃጢአት መስዋዕትን ለማቅረብና ምሕረትንና የኃጢአት ይቅርታን ለማስገኘት ነው ዓላማው። ቢሆንም ግን ሰዎችን መወከል አለበት። ይሄንን ውክልና፣ የእውነት ውክልና መያዝ አለበት ጌታ ኢየሱስ። ስለዚህ ሰው መሆን አለበት። ሰውን የሚወክለው ሰው ሆኖ ነው። ይሄ መወከል በጣም ድንቅ የሆነ ውክልና ነው። ዝም ብሎ አይነት ውክልና አለ። ይሄ ግን really የእውነት ሆኖ መወከል ነው። የወከለ ሰው ሆኖ ሰውን ወከለ ማለት ነው። ስለዚህ ይሄ ውክልና የእውነት ሰው ምን እንደሆነ በማወቅ የመወከል አይነት ውክልና ነው ጌታ ኢየሱስ ክርስቶስ። ስለዚህ ሰው መሆን አስፈለገው ብሎ ደግሞ ነግሮናል እዚህ ጋር። እንደገና ምዕራፍ 3 ቁጥር 1 ላይም እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ምን አድርጉ? አስቡ ይላል። የእምነታችን ምን? ሐዋርያና ሊቀ ካህናት የሆነውን ኢየሱስ ክርስቶስ የእምነታችን ሊቀ ካህናት ነው። እምነት አለ፣ ደግሞ ከዛ ጋር ተያይዞ ደግሞ ያስፈልጋል። ሊቀ ካህን ነው፣ አስቡ ይላል። ይሄንን በዚህ ቦታ ሁለቱንም አያይዞ መናገሩ በጣም የሚገርም ነው። የእምነታችን ሐዋርያ ነው፣ እንደገና የእምነታችን ሊቀ ካህን የሆነ ነው ጌታችን ኢየሱስ ክርስቶስ ይለናል ብሎ አሁን ወደምናየው ክፍል ይመጣል ማለት። ቀደም ብሎ ስለ ኢየሱስ ክርስቶስ የክህነት አገልግሎት ነግሮን አሁን ከዚህ በኋላ እንግዲህ በዋናነት በስፋት ሰፊ ሰፊ ሽፋን ሰጥቶ ስለዚህ ነገር ያወራል ማለት ነው። ቁጥር 14 እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ ይላል። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ይላል። ስላለን እምነታችንን አጥብቀን እንያዝ። መልእክቱ ይሄ ነው። እምነታችንን ምናድርግ? አጥብቀን እንያዝ። ያው ስንጀምር አይታችኋል ምን አይነት ችግር እንደነበረ ይሄ ደብዳቤ ሲጻፍ፣ የዕብራውያን ወይም ይሄ ደብዳቤ የተጻፈላቸው ሰዎች ምን አይነት ሁኔታ ውስጥ እንደነበሩ ያው ማሰብ ትችላላችሁ። ስለዚህ እምነታችንን አጥብቀን እንያዝ ነው ቁም ነገሩ። እምነታችሁን አጥብቃችሁ ያዙ። እምነታችሁን አጥብቃችሁ ለመያዝ ደግሞ አንድ እንደ motivation፣ እንደ ማነቃቂያ የሆነ ነገር ልንገራችሁ ይልና፣ የሚያነቃቃ፣ እምነታችሁን አጥብቃችሁ ለመያዝ የሚያነቃቃችሁ ነገር ልንገራችሁ ይልና ይህንን ነገር ይናገራል። ምን? እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እንያዝ። አለን ነው። አለን፣ በሰማይ በሰማያት አለን። ማን ነው እሱ በሰማይ ያለው? እርሱ ወደ ሰማያት ያረገ፣ ወደ ሰማያት የገባ፣ በሰማይ ያለ፣ በአብ ቀኝ ያለ ታላቅ ሊቀ ካህን። ዝም ብሎ ሊቀ ካህናት አይደለም። ታላቅነቱ እናያለን። ታላቅ ሊቀ ካህን፣ እሱም ደግሞ የእግዚአብሔር ልጅ ደግሞም ኢየሱስ ስላለን እምነታችንን አጥብቀን እንያዝ። ይሄ ታላቅ ሊቀ ካህን ወደ ሰማይ የገባ ነው ይላል። እኛ የምናውቀው ሊቀ ካህን ብዙ ጊዜ ወደ ምድራዊ ወደሆነ ቤተ መቅደስ ነው አደለ? ወደ ምድራዊ ድንኳን፣ ወደ ምድራዊ ቤተ መቅደስ ነው የሚገባው። ይሄኛው ግን ወደ ሰማይ ገባ ነው። ወደ ሰማያት ያረገ። ይሄ አገባባቸውን አይታችሁ የስራውን ግዝፈትና ታላቅነት ማየት ትችላላችሁ። በብሉይ ኪዳን የነበሩት ወደ ምድራዊው ቤተ መቅደስ፣ ወደ ምድራዊ ድንኳን ገቡ። ይሄኛው ግን ወደ ሰማይ ገባ። ፍጹም የሆነ ስራ የተከናወነ መሆኑን ይነግረናል ማለት ነው። በእርግጥ እሱም በኋላና ነው በደንብ እያብራራው የሚመጣው።
ግን ወደ ሰማይ ያረገ፣ ወደ ሰማይ የገባ ታላቅ ሊቀ ካህናት የእግዚአብሔር ልጅ፣ የእግዚአብሔር ልጅ በጣም important ነው። ይሄ የእግዚአብሔር ልጅ ደግሞም የሰው ልጅ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን፣ አለን፣ አለኝታችን ነው። እሱ ስላለን እምነታችን ምን እናርግ? አዎ፣ እምነታችንን አጥብቀን እንያዝ ይላል። በድካማችን የማይራራ ሊቀ ካህናት የለንም። በድካማችን የማይራራ፣ ምክንያቱም በድካማችን የሚራራ ሊቀ ካህን ነው ይሄ። ምክንያቱም እዚሁ ጋር ምክንያቱን ያስቀምጣል። በድካማችን የማይራራልን ሊቀ ካህናት የለንም። ይሄ ሊቀ ካህን በድካማችን ምን የሚያደርግ ነው? የሚራራ ነው። የሚራራ ነው። ለምንድን ነው የሚራራው? ተመልከቱ። ሊቀ ካህናት የለንምና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። እንደኛ በማንኛውም ነገር የተፈተነ፣ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሄ በሰማይ ያለን ሊቀ ካህን እንደኛው በነገር ሁሉ የተፈተነ ነው። ቅድም እንዳየን እኛን የሆነ ነው። እኛን በመሆን የወከለን ነው። ብቻም ሳይሆን እኛ ያለፍንበትን ያለፈ፣ የእኛን ሰው እንደ ሰውነታችን የምናልፍበትን ነገር ውስጥ ያለፈ፣ በዋናነት ፈተና ይላል። ምክንያቱም ፈጦ የመጣ እነኝን ይሄ መልእክት የተጻፈላቸው ሰዎችን የሚፈትን ነገር አለ። ከባድ ፈተና ውስጥ ነው ያሉት እና በዚህ ፈተና ውስጥ የሚራራ ነው ይሄ ሊቀ ካህን፣ የሚቆጣ፣ የሚበሳጭ፣ ምክንያቱም በዚህ ፈተና እየተንገዳገዱ ነው፣ እየተንገዳገዱ ነውና በእነሱ ላይ የሚበሳጭ፣ እያየ እንዴት እንገዳገዳሉ እያለ የሚበሳጭ ሊቀ ካህናት አይደለም ያለን፣ ነገር ግን የሚራራ ነው። ለምን ሲባል እርሱ ከዚህ በፊት እንደኛው በነገር ሁሉ የተፈተነ ነው። የኢየሱስ ክርስቶስን ፈተና እንደው ስታስቡ ከልደቱ ይጀምራል አይደለም? ገና ከልደቱ ጀምሮ እሱ ያለፈበትን ፈተና ማሰብ ነው። እሱን ሕፃኑን ኢየሱስ ይዞ ወዳና ወዲህ ከሀገር ከሀገር ሲቀይሩ ሊገደል እንደነበር ትዝ ይላችኋል አይደለ? ሊገድሉት እንደነበረ ወዛ ወዚህ እግዚአብሔር ብቻ እየመራቸው ኢየሱስን ሲያስመልጡ ነው የቆዩትን ማርያምና ዮሴፍ። ብቻም አይደለም፣ እንደው አድጎም ደግሞ በኋላም ደግሞ በሰይጣን እንዴት እንደተፈተነ ታውቃላችሁ። መንፈስ ቅዱስን ከተሞላ በኋላ ሰይጣን እኛን እንደሚፈትን ሰይጣን እኛን ይፈትነናል። እኛን ሲፈትነን ሰይጣን ይራራልናል። እሱም ተፈትኗል ከዚህ በፊት፣ የሰይጣንን ፈተና ያውቀዋል ጌታ። በልጅነቱ የነበረውን ፈተና አይነት ፈተና ውስጥም ብናልፍ እሱም ፈተና ተፈትኖ ያለፈ ስለሆነ ያውቀዋል። መፍራት ምን እንደሆነ፣ መደንገጥ ምን እንደሆነ ያውቃል፣ ያውቃል። ሰይጣን እንዴት አድርጎ ቀኑ እንደሚያጨልምብን ያውቃል። እንዴት አድርጎ እንደፈተነው እናንተ ታውቃላችሁ። ብቻም ሳይሆን በሃይማኖት መሪዎች እንዴት እንደተፈተነ ጌታ ትዝ ይላችኋል። ፈሪሳውያን ይፈትኑታል እየተፈራረቁ። አንዱ ፈሪሳዊ መጥቶ፣ አንድ ሰዱቃውያን ይፈትኑታል፣ አንድ ጸሐፍት ይፈትኑታል። Theological ፈተና ያጋጥመዋል። የስነ መለኮት የምን ብቻ ማአት ፈተና ያጋጥመዋል። ማአት ፈተና ሆን ብሎ ሊፈትኑት ይመጣሉ። መጥቶ ይፈትኑታል። በፈተና ታሽቶ ነው ያለፈው ጌታችን። ብቻም አይደለም፣ ትዝ ይላችኋል። ጌተሰማኔ ላይ ደግሞ የፈተናው peak፣ የፈተናው ጫፍ ጡዘት የት ላይ እንደደረሰ፣ እንዴት እንደሆነ ጌተሰማኔ ያው እናያለን። በእርግጥ እንመጣበታለን። እንዴት እንደሆነ ጌታ ኢየሱስ በነገር ሁሉ ተፈትኗል። በነገር ሁሉ ተፈትኗል። እንደዛ አይነት ሊቀ ካህናት ነው ያለን ነው። እንደዚህ ተፈትኖ፣ እንደ ወርቅ ተፈትኖ ያለፈ፣ ፈተና ምን እንደሆነ የሚያውቅ፣ ልዩ ልዩ አይነት ፈተና በተለያየ ጊዜ ያጋጠመው፣ በዛ ፈተና ውስጥ ያለፈ፣ በነገር ሁሉ እንደኛ የተፈተነ፣ ነገር ግን ምለየን እዚህ ጋ ነው። ነገር ግን ኃጢአትን ያልሰራ እዚህ ጋ ነው ልዩነታችን። በነገር ሁሉ የተፈተነ ነው። አዳም እንደተፈተነ እኛ እንደምንፈተን፣ ሁላችን እንደምንፈተን ተፈትኗል፣ ተፈትኗል። ፈተና pain ኑን ያውቀዋል። የፈተና ህመም፣ የፈተና ያውቀዋል፣ ፈተና ምን እንደሆነ ጌታ፣ ምክንያቱም ያለፈበት ስለሆነ። አሁን የዕብራውያን መልእክት ጸሐፊ ዕብራውያንን አሁን እናንተ ያላችሁበትን ሁኔታ ጌታ ያውቀዋል ነው፣ ያውቀዋል፣ ያውቀዋል አይነት ነው። ነገር ግን እንደኛ በማንኛውም ነገር፣ ይህ በማንኛውም ነገር የምለው ደስ ይላል። በማንኛውም ነገር የተፈተነ ሊቀ ካህናት አለን፣ አለኝታ አለን። ምን አይነት አለን? እንደዚህ የሚገባው ሊቀ ካህናት አለን፣ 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 እንደ አለኝታ አለን ይላል። አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እናድርግ? በዚች ክፍል ብቻ ከቁጥር 14 እስከ 14፣ 15፣ 16 ውስጥ ዋና ጭብጥ አንኳር መልእክቷ ይህች ነች። ወደ ጸጋው ዙፋን ፊት በእምነት እንቅረብ። እምነታችንን አጥብቀን እየያዝን ወደ ጸጋው ዙፋን ፊት በእምነት ምን እናድርግ? እንቅረብ ነው። እምነታችን አጥብቀን መያዝ በጣም በጣም አስፈላጊ ነው። እምነታችሁን አጥብቃችሁ ይዛችሁ ግን መያዝ ብቻ አይደለም። ወዴት? ወደ ጸጋው ዙፋን ፊት በእምነት ምን እናድርግ? በያዝነው እምነት እንቅረብ ነው። እንቅረብ፣ እንቅረብ። ይሄ ነው በቃ የዕብራውያን ይሄ መልእክት የተጻፈላቸው ሰዎች ቅረቡ፣ ወደ ጸጋው ዙፋን ፊት በእምነት ምን አድርጉ? ቅረቡ። ምክንያቱም ወደ ጸጋው ዙፋን ስትቀርቡ ወደ እግዚአብሔር ፊት፣ ወደ እግዚአብሔር ሕልውና ግቡ ነው። ወደ እግዚአብሔር ፊት ቅረቡ፣ ወደ እግዚአብሔር ሕልውና ግቡ፣ ወደ እግዚአብሔር መገኘት ውስጥ ግቡ፣ ወደ ዙፋኑ ተጠጉ፣ ወደ እሱ ቅረቡ ነው። ቅረቡ። ስትቀርቡ የምታገኙት ነገር ቢኖር ምሕረትና ጸጋ የሚባል ነገር ነው። ምሕረትና ጸጋ የሚባል ነገር አለ። ይሄ ያለው ጸጋው አካባቢ በቀረባችሁ ቁጥር ምሕረትና ጸጋ ትቀበላላችሁ። ምሕረት በአንድም በሌላ የእግዚአብሔርን ፈቃድና ሀሳብ እንተላለፍ ይሆናል። ለእሱም ይተላለፋሉ። ብዙ አይነት ችግር ይኖራል ተያይዞ። ግን በእምነት ምን ስላለን እሱ መረሳት የለበትም። ስንቀርብ ወደ ጸጋው ዙፋን ፊት፣ ይሄም ዙፋን ደስ የሚለው የጸጋ ዙፋን ተብሏል። ይሄ ዙፋኑ ራሱ የጸጋ ዙፋን ነው። ስትቀርቡ ዙፋኑ ራሱ የጸጋ ዙፋን ነው። ምን ማለት ነው? ጸጋ ከዛ ነው ጸጋን የሚያስተዳድር፣ ጸጋን የሚሰጥ። እዛ በዙፋኑ ላይ ያለው ዙፋኑ ራሱ የጸጋ ዙፋን ነው። የጸጋ ዙፋን ነው እንጂ የፍርድ ዙፋን አይደለ፣ የምናምን ዙፋን አይደለ፣ የጸጋ ዙፋን ነው ይላል። ምናልባት ብሉይ ኪዳን ላይ እግዚአብሔር ቤት ስሩልኝ፣ እኔ በመካከላችሁ አድራለሁ፣ መገናኛ ድንኳን ይሰራልኝ ብሎ ክፍል ይኑረው አለ። ቅድስት ቅድስተ ቅዱሳን፣ ቅድስተ ቅዱሳን ውስጥ ምን ይኑር አለ? ታቦት። በዛ ታቦት ውስጥ ደግሞ አስርቱ ትእዛዝ አስቀምጡ አለና በዛ ታቦት ላይ ክሩቤል በግራና በቀኝ እንዲህ አርጋችሁ ምን አርጉልኝ፣ አስቀምጡልኝ አለና በዛ በሁለቱ ክሩቤል መካከል በመገናኛው በስርየት መክደኛው እዛ ላንተ እናገራለሁ ይላል። እግዚአብሔር የሚናገረው በሁለት ክሩቤሎች መካከል የስርየት መክደኛ mercy seat ነው። በእርግጥ ስርየት መክደኛ በዛ ካንተ ጋር እገናኛለሁ ይላል። እንደው የብሉይ ኪዳኑን ትታችሁ የአዲስ ኪዳኑን ትታችሁ የብሉይ ኪዳኑንም ስታስቡ እግዚአብሔር ከሙሴ ጋር የሚገናኝበት ቦታ ስናገር በዚህ በስርየት መክደኛው በዚህ ካንተ ጋር እነጋገራለሁ ይላል። እንደገና ደግሞ ደሙንም ይዞ ገብቶ የሚረጨው እዛ አካባቢ ነው። ከዛ ጋራ በጣም ተመሳሳይነት አለው። እዚህ ወደ ጸጋው ዙፋን በእምነት ምን እናርግ? እንቅረብ። ወደ ጸጋው ዙፋን፣ ዙፋኑ የጸጋ፣ ወደ ጸጋው ዙፋን በእምነት እንቅረብ። ስንቀርብ ሁለት ነገር እናገኛለን። አንደኛው ምህረት ነው። ወደ እግዚአብሔር በቀረባችሁ ቁጥር ምህረት ነው የምትገናኙት ማለት እግዚአብሔር በምህረት ነው። ምክንያቱም በእግዚአብሔር ቀኝ ማን አለ? እንመጣበታለን። ይሄ ሊቀ ካህን ስራውን ጨርሶ ወደ ሰማያት ገብቶ በአብ ቀኝ ቁጭ ብሏል። ስትቀርቡ አንድ ሊቀ ካህናት አለ፣ ጌታ ኢየሱስ። እሱ ደግሞ ስለ ኃጢአታችን የሚሆን ዋጋ ከፍሎ፣ ይቅርታንና ምህረትን የሚያስገኝ ዋጋ ሁሉ ከፍሎ እዛ አለ። ስለዚህ ስትገቡ የሚያጋጥማችሁ ስለ እናንተ ያለቀ የተጠናቀቀ ስራ ይዞ ያለ አንድ ታላቅ ሊቀ ካህን አለ እዛ። ወደዛ ስትገቡ ምህረት ነው የምታገኙት። ስለኛ ዋጋ የከፈለ ሊቀ ካህን አለ፣ እኛን ወክሎ እኔ ስገባ የኔው ተወካይ አለ እዛ። እዶሳ ግባ አትፍራ ይላል። ግባ አይዞህ፣ እኔ ስላንተ አትፍራ። በብሉይ ኪዳን በብዙ ወደ ቅድስተ ቅዱሳን ሊቀ ካህን እንዴት እንደሚገባ ታውቃላችሁ። በብዙ ፍርሃት በመንቀጥቀጥ አይደለም የሚገባው በብሉይ ኪዳን እንደዛ ነው። ይሄኛው ግን በጣም የሚገርመው ይሄኛው ግን እንደዛ አይደለም። በብዙ ፍርሃትና በብዙ መንቀጥቀጥ ሳይሆን እንዳውም ምዕራፍ 10 ላይ ታያላችሁ፣ በተከፈተልን አዲስና ሕያው መንገድ እንዴት ግቡ ይላል፣ በድፍረት ይላል። ያ በድፍረት የምንገባው እኮ ደፋሮች ስለሆንን ሳይሆን ለድፍረት ያበቃ ስራ ጌታችን ስለሰራልን፣ እሱ ስለሰራልን በሱ ስራ፣ በእኛ ስራ ሳይሆን በሱ ስራ መግባት እንችላለን። ስንገባም እየራራ ነው። ግባ ዶስ አይዞ አትፍራ ይላል። አትፍራ፣ ኃጢአት ነው ተናዘዝ ነው ይቅር ብያለሁ። ገና ስትሄዱ ኃጢአታችሁ ይቅር ተብሎ ብቻም ሳይሆን ምሕረት ብቻም ሳይሆን ምን ጸጋ በሚያስፈልጋችሁ ጊዜ። አሁን ይሄ መልእክት የሚጻፍላቸው ሰዎች በጣም ጸጋ ያስፈልጋቸዋል፣ ምሕረትም ያስፈልጋቸዋል። አንዳንዶቹ ወደኋላ እንዴ መከለስ አይነት ነገር ይዘዋልና ምሕረትም ያስፈልጋቸዋል። አሁን ምሕረት ይሰጣቸዋል ብቻም ሳይሆን ጸጋ አለ በሚያስፈልጋችሁ። አሁን ደግሞ ይብሱ ነው። አሁን ጸጋ ያስፈልጋቸዋል። ጸጋ ማለት የሆነ ሀሳባዊ ምናምን ነገር ሳይሆን ጸጋ ማለት የእግዚአብሔር ረድኤት ነው፣ የእግዚአብሔር እገዛ፣ የእግዚአብሔር አገልግሎት፣ እግዚአብሔር ሲረዳን ሲያግዘን ወደኛ ሲቀርብ ማለት ነው። ጸጋ የሆነ ሀሳባዊ ነገር የሆነ ምናምን አይደለም። የእግዚአብሔር ሲያገለግለን፣ ሲረዳን፣ ሲያግዘን፣ እግዚአብሔር ኃይል፣ አቅም፣ ብርታት ምናምን ሲሰጠን ማለት ነው። ወደ እግዚአብሔር ስትቀርቡ እግዚአብሔር ደግሞ ወደ እናንተ ቀርቦ ይረዳችኋል ማለት ነው። ጸጋ ማለት የእግዚአብሔር መቅረብ ነው። እግዚአብሔር ቀርቦ ስትቀርቡት ቀርቦ ይረዳችኋል ነው። እሱ ጸጋ ነው። እግዚአብሔር ቀርቦ ሲረዳ ማለት ጸጋ ነው። እግዚአብሔር ሲያግዝ ማለት ጸጋ ነው። ስለዚህ የዕብራውያን እነኚህ ሰዎች ይላቸዋል፣ ግቡ፣ ወደ እግዚአብሔር ቅረቡ። አንደኛ ዙፋኑ የጸጋ ዙፋን ነው። ሁለተኛ ደግሞ አንድ አለን በሰማይ ይላል። አለን አለን የሚገባው አለን፣ ይገባዋል። በቃ እንዲሁ ገና ይገባዋል። ገና ብዙም ብዙም ሳናወራ ይገባዋል። የሚገባው አንድ አለ፣ የኛ ወክል አለ። ወደ ጸጋው ዙፋን በእምነት እንቅረብ ይላል። ከዛ ምዕራፍ 5 ስቀጥል እንዲህ ይላል። እያንዳንዱ ሊቀ ካህናት በብሉይ ኪዳን ብዙ ሊቀ ካህናት ነበሩ። ሞት ስለሚከለክላቸው ያው ዘላለማዊነት በውስጣቸው የለ፣ ይነሳሉ፣ ያገለግላሉ፣ ያረጃሉ፣ ይሞታሉ። እያንዳንዱ ግን ሊቀ ካህናት ከሰዎች መካከል ይመረጣል። ከየት ነው የሚመረጠው? ከሰዎች መካከል ይመረጣል። የብሉይ ኪዳኑን ነው የምነግረን። ከሰዎች መካከል ይመረጣል። ተመርጦስ የእግዚአብሔር በሆነው ነገር ላይ፣ በእግዚአብሔር ጉዳይ ላይ፣ በእግዚአብሔር በሆነው ነገር ላይ ሰዎችን በመወከል ለኃጢአት የሚሆን መባና መስዋዕት ለማቅረብ ይሾማል። ሹመት ነው። ሊቀ ክህነት ሹመት ነው። ሹመት ነው። ይሄ ሹመት እንመጣበታለን። ሰው ለራሱ የሚያገኘው አይደለም። ይሄ ሹመት ሰው በራሱ ዝም ብሎ ክሌም የሚያደርገውም ነገር አይደለም። በራሱ ሰው ይሄንን ከሚሾመው ከእግዚአብሔር የሚሰጥ ነው። ስለዚህ እያንዳንዱ ሊቀ ካህናት ከሰዎች መካከል ይመረጣል። ይሄ በጣም አስፈላጊ ነው። ከሰዎች መካከል ነው የሚመረጠው። በብሉይ ኪዳን ይመረጣል። ከዛስ በእግዚአብሔር በሆነው ጉዳይ ላይ ሰዎችን ይወክላል። የሰዎች ተወካይ ነው። ሰዎችን ወክሎ ምንድን ነው የሚያደርገው? ለኃጢአት የሚሆን መባና መስዋዕትን ያቀርባል። ስራው ይሄ ነው። ለኃጢአት ህዝቡ የወከለው ህዝብ ስለሰራው ኃጢአት ምን ያቀርባል? መባና መስዋዕት። የውክልና አገልግሎቱ ይሄ ነው። የወከለው ማንን ነው? ጻድቃንን አይደለም። ጻድቃንን አይደለም። የወከለው ማንን ነው? የኃጢአተኞች ተወካይ ነው። በውክልናው ግን ምን እንዲያስገኝ ይጠበቃል? የኃጢአት ስርየት እንዲያስገኝ ይጠበቃል። የኃጢአት ስርየት ደግሞ ለማስገኘት መባና መስዋዕትን ማቅረብ ይጠበቅበታል። ይሄ ሊቀ ካህን መባና መስዋዕትን ያቀርባል የኃጢአት ይቅርታን ለማስገኘት። ስለዚህ ሰዎችን ወክሎ በእግዚአብሔር ፊት የሚቆም፣ ሰዎችን ወክሎ በእግዚአብሔር ነገር ላይ የተሾመ፣ ከእግዚአብሔር ጋር ተያይዞ ባሉ ጉዳዮች ላይ ህዝብን ወክሎ የሚቆም እና ስለ ኃጢአታቸው መባና መስዋዕትን እያቀረበ የኃጢአት ይቅርታን የሚያስገኝ ለማስገኘት የሚሾም ነው። ሹመት ነው ማለት ነው። ሹመቱ ግን ምን እንደሆነ እንግዲህ አየን። ሹመት ነው። እርሱ ይላል። ማን ነው እርሱ? ይሄ ሊቀ ካህን ከሰዎች መካከልም ተመርጦ የሚሾመው ማለት ነው።
እርሱ ራሱ ድካም ያለበት በመሆኑ፣ ወካዩ ራሱ ምንድን ነው? ድካም ያለበት ነው። ደካማ ነው ማለት ነው። ደካማ የሆኑትን የወከለ ሌላ አይነት ደካማ ነው። ደካማ በመሆኑ፣ ይሄ ደካማ መሆኑ ጥሩ ነው ለወከላቸው ሰዎች። ደካማ በመሆኑ አላዋቂ ለሆኑትና ለሚባዝኑት ሊራራላቸው ይችላል ይላል። ሊራራ ይችላል። የትኛው ነው? የብሉይ ኪዳኑ ተራው ሊቀ ካህን ማለት ይራራል። እሱ እኔን እኔን ይላል። በግ ጎትቶ ሲመጡ ይራራላቸዋል። ሚራራው በራሱ experience ቆሞ፣ በራሱ ልምምድ ላይ ቆሞ ይራራል፣ ይራራል። እንኳን ጌታ ነው፣ እንኳን ጌታ በብሉይ ኪዳን የነበረው ሊቀ ካህን እንኳን ሚራራ ነው። ፈራጅ አይደለም፣ የሚፈርድ ምናምን አይደለም። ምራራ ነው፣ ምራራ ነው። ሊራራላቸው ይችላል ይላል። ደግሞ እንዲህ ይላል፣ ለራሱ ኃጢአትና ስለ ሌሎች ሰዎች ኃጢአት መስዋዕት ማቅረብም የተገባው በዚህ ምክንያት ነው። ይሄ ሊቀ ካህን ኃጢአት ስለ ሁለት አይነት ኃጢአት መስዋዕት ያቀርባል። አንደኛው ስለ ራሱ፣ ሁለተኛው ደግሞ ስለማ? አዎ፣ ስለ ራሱ የሆነች አንድ ጠቦት ያቀርባል። ጌታ ሆይ እንግዲህ እኔ ወካይ ቢሆንም እንግዲህ ታቀኛለህ ብሎ ስለ ራሱ ኃጢአት ተናዞ ምን ብሎ እዚህ ጋር እንደገና ይሄም ብቻ አይደለም፣ ጌታ ሆይ የሕዝብም ደግሞ ኃጢአት አለ ብሎ ያቀርባል ማለት ነው። ደካማ ነው፣ ደካማ ነው፣ ደካማ ይራራል፣ ይራራል። ሰዎች ኃጢአተኞች የኃጢአት መባቸውን የኃጢአት መስዋዕት ይዞ ሲመጡ ይራራል። ምክንያቱም እሱ ራሱ አንድ በግ ስለ ኃጢአቱ ስለ ሰዋ ይራራል። አይ አንተም እንደኔው ነህ እያለ ና ይላል ማለት ነው። በዚህ ምክንያት ይራራል ይላል። ቁጥር 4፣ አሮን እንደተጠራ በእግዚአብሔር መመረጥ አለበት እንጂ ማ ሊቀ ካህን አሮን ለምሳሌ አሮን እንደተጠራ በእግዚአብሔር መጠራት አለበት እንጂ ይህንን ክብር ለራሱ የሚወስድ ማንም የለም። ይሄ ክብር ይለዋል፣ ሹመት፣ ክብር። ይሄንን ማንም ለራሱ የሚወስድ የለም። ከመሬት ተነስቶ አንድ ሰው እኔ ከዛሬ ጀምሮ ሊቀ ካህን ነኝ ብሎ ማወጅ አይችልም፣ አይችልም፣ አይችልም። ይሄንን ውክልና የሚሰጠው ማን ነው? ይሄንን የሚሾመው ማን ነው? ይሄንን ክብር የሚሰጠው ማን ነው? እግዚአብሔር ነው። ለምሳሌ አሮን ይላል። አሮን እንደተመረጠ በእግዚአብሔር መመረጥ አለበት። አሮንን የመረጠው ማን ነው? አዎ፣ ዘጸአት ምዕራፍ 28ን ሄዳችሁ አንብቡ። አሮንና ልጆቹን እግዚአብሔር ለዚህ ስራ የለየው እግዚአብሔር ነው እንጂ አሮን ዝም ብሎ አይደለም። እንዲሁም ይላል ክርስቶስ ሊቀ ካህናት የሆነው የመሆንን ክብር ለራሱ አልወሰደም። ክርስቶስ ራሱ ይሄ ሊቀ ክህነትን ክብር የሊቀ ክህነትን ሹመት ለራሱ አልወሰደም። ወስዶ ሳይሆን ተሰጥቶት ነው። አልወሰደም። እሱ ይገባኛል ወይም ምናምን አድርጎ አልወሰደም፣ ለራሱ አልወሰደም። ነገር ግን እግዚአብሔር፣ ማን ነው አሮንን የጠራው? እግዚአብሔር ነው። በተመሳሳይ መንገድ እግዚአብሔር እንዲህ አለ፣ አንተ ልጄ ነህ፣ እኔ ዛሬ አባት ሆንሁ አለው። ማንን? ኢየሱስን። መዝሙር ምዕራፍ 2 ቁጥር 7 ላይ ያለውን ሐሳብ ነው የምጠቅሰው። እንዲሁም በሌላ ስፍራ እንግዲህ የዕብራውያን ይሄንን የዕብራውያን መልእክት ጸሐፊ ብዙ ጊዜ ያው ምዕራፍ ቁጥር ማለት ከነሱ አንጠብቅም፣ ከጳውሎስም አንጠብቅም። በምዕራፍ በቁጥር ያን የተከፋፈለ ላይሆን ይችላል። አንተ ምዕራፍ ይሄ ቁጥር ይሄ አይሉም። እንደው ጳውሎስ ይሻላል። ጳውሎስ ኢሳይያስ እንዳለው፣ ኤርሚያስ እንዳለው፣ በነቢያት አፍ እንደተናገረው ይላል ጳውሎስ። ጳውሎስ በጣም እዚህ ጋር የዕብራውያን መልእክት ጸሐፊ ግን አንዱ በአንዱ ቦታ እንዳለው ማን አለ የት ተባለ? አንዱ ብቻ በአንዱ ቦታ ብሎታል ይላል። እንዲሁም በሌላ ስፍራ ይላል።
ያ ስፍራውን አናውቅም። ነቢይ ብል እንኳ በነቢያት መጽሐፍ ውስጥ እንፈልጋለን። በሕግ ብል እንኳ የሕግ መጽሐፍ ውስጥ እናያለን። ሌላ ስፍራ ስለምል ከዘፍጥረት ጀምራችሁ እስከ ራእይ መፈለግ ነው። ግን አሁን ብዙ አጋዥ እንትኖች ስላሉ በቀላሉ ማግኘት እንችላለን። እንደዚሁ መዝሙር 110 ላይ ነው ይሄ ሀሳብ ደግሞ ያለው። እንዲህ ይላል፣ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ይለዋል። ማንን? አዎ፣ ኢየሱስን ሁለት ነገር ብሎታል ያለው እግዚአብሔር ነው። ልክ አሮንን ለዚህ ስራ ለዩ ምናምን ብሎ እንዳለው እግዚአብሔር ከኢየሱስ ጋር ተያይዞ ሁለት ነገር ብሏል። አንደኛው አንተ ልጄ ነህ፣ እኔ ዛሬ አባት ሆንሁህ ብሎታል። በእርግጥ ይሄ ነገር እዚህ ጋር ብቻ ሳይሆን ምዕራፍ 1 ላይ በብዙ አይተናል። በብዙ አለ። ምዕራፍ 1 ላይ አንተ ልጄ ነህ ከመላእክት ይበልጣል ምናምን በሚለው፣ ከመላእክት የሚበልጥ ስም ይዟል፣ እሱም ልጅ የሚል ስም ብሎ በሚያቀርበው ክርክር ውስጥ አይተናል። አንተ ልጄ ነህ፣ እኔ ዛሬ አባት ሆንኩ ብሏል። መዝሙር ምዕራፍ 110፣ 110 መዝሙር 110 Messianic text ከሚባሉት text ኦች ውስጥ አንዱ አይነት ነገር ነው። እግዚአብሔር ጌታዬን ጠላቶችህን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር ነው ጌታዬን ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው ይላል። ይሄንን ጥንቷ ቤተ ክርስቲያን የኢየሱስ ክርስቶስን ዕርገት ጋራ ማረግ ጋራ ተያይዛ ትረዳው ነበር። ይሄንን ክፍል ይሄንን እንግዲህ ብዙ ነገር maybe ወደኋላ ዞር ብሎ የመተርጎም ነገር ስላለ ጠላቶችህን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው የሚለውን ይሄንን ክፍል ከኢየሱስ ክርስቶስ ማረግ ጋር ተያይዘው ይረዱት ነበረ። ስለዚህ ከዚሁ ጋር ተያይዞ በቀኜ ተቀመጥ ያለውን ከሱ ጋር ተያይዞ ቁጥር 4 እዛው ጋር ምን ይላል? እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል። እርሱ ሐሳቡን አይለውጥም ይላል። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ። ስለዚህ የጥንቷ ቤተ ክርስቲያን ይህን ክፍል ከኢየሱስ ክርስቶስ ማረግ ጋር አያይዛ ይህንን ክፍል ተረድታለች። ከዚሁ ከማረጉና በእግዚአብሔር ቀኝ ከመቀመጡ ጋር ተያይዛ አያይዞ ደግሞ እንደ መልከ ጼዴቅ የሆነ የክህነት አገልግሎት እንደተሰጠው ጭምር ተረድተውታል። ይህንን ክፍል ደግሞ ይሄ ነገር የሆነው በመሐላ ነው። እግዚአብሔር ምሏል ይላል። በመሐላ የሆነ ነው። ሌሎቹ በሕጉ መሰረት ይሆናሉ። ይሄ ግን በመሐላ ሊቀ ካህን የሆነ እንደሆነ ይነግረናል። ስለዚህ ኢየሱስ ክርስቶስ እርሱ በጣም በጣም ልዩ የሆነ ሊቀ ካህናት ነው። ልዩ የሆነ ምንድነው ልዩ የሚያደርገው? ልዩ የሚያደርገው እርሱ የእግዚአብሔር ልጅ የመሆኑ እውነታ ሊቀ ክህነቱን ልዩ ያደርገዋል። ልዩ ነው። በጣም ልዩ ነው። ልዩ ነው። የእግዚአብሔር ልጅ ሆኖ ሳለ ሰው የሆነ፣ በእግዚአብሔር ልጅ ማዕረግነት ሰው ሆኖ ሰውን የወከለ እንደዚህ አይነት ታላቅ ሊቀ ካህን ከዚህ በፊትም አልነበረም፣ ከዚህ በኋላም አይኖርም። ታላቅነቱ እዛ ጋ ነው ያለው። የእግዚአብሔር ልጅ ነው። እንደገናም ደግሞ ሰው ነው። ከኛ እንደ አንዱ ነው የሆነው፣ ግን የእግዚአብሔር ልጅ ነው። የእግዚአብሔር ልጅ መሆኑ በራሱ እና ሰው መሆኑ እንደገና ደግሞ የክህነት አገልግሎት እንደ መልከ ጼዴቅ በመልከ ጼዴቅ አይነት ስርዓት የተሰጠው መሆኑ እንደገና ደግሞ እግዚአብሔር የማለለት መሆኑ ታላቅ ያደርገዋል። ታላቅ ያደርገዋል።
አሁን እንግዲህ በአጭሩ እንዲህ ነው። እንደ መልከ ጼዴቅ የሆነ በዛ በሱ ስርዓት የመጣ፣ ይሄ ደግሞ እንዴት መጣ፣ ይሄ ከምንድን ነው፣ ከዚህ ነገድ አይደል እንዳይባል እንደ መልከ ጼዴቅ ብለዋል። እንደ መልከ ጼዴቅ የሆነ ምን በመልከ ጼዴቅ ስርዓት፣ መልከ ጼዴቅ እንዴት ካህን ሆነ እንዳንል ሆኖ ነው የምናገኘው። እንመጣበታለን። በእርግጥ ምዕራፍ 7 ሆኖ ነው፣ እንዴት ሆነ ምን አንል፣ ሆኖ አገኘ ነው። እዚህም ጋር አትጠይቁ። ስርዓቱ በተመለከተ እንደ መልከ ጼዴቅ ስርዓት ነው፣ ከምናምን ነገር ነው ምናምን እንዳትሉ አይደለም ይላል። እሱን ምዕራፍ 7 ላይ ስንደርስ እናያለን። በአጭሩ እንዲህ ነው። እሱ ሊቀ ካህን ነው። ሰዎችን የሚወክል ሊቀ ካህን ነው። አሁን እንግዲህ ሊቀ ካህን ከሆነ፣ ሰዎችን ወክሎ በእግዚአብሔር ነገር ላይ የተሾመ ከሆነ፣ ደግሞ ስራው ደግሞ የኃጢአት ይቅርታን ማስገኘት ስለሆነ ኃጢአት ይቅርታን ለማስገኘት ደግሞ ምን ማቅረብ አለበት? መስዋዕት ማቅረብ አለበት። አሁን ምንድን ነው የሚያቀርበው መስዋዕት ነው? ምንድን ነው የሚያቀርበው መስዋዕት? መቼስ የኃጢአት ስርየት እንዲገኝ የግድ መስዋዕት መኖር አለበት። ደም ሳይፈስ ምንም ስርየት አንጠብቅም። ከዛ ከቁጥር 7 ጀምሮ ደግሞ ተመልከቱ። የሊቀ ክህነት ስራውን ያሳየናል። እሺ ሊቀ ካህን ነው፣ ታላቅ ሊቀ ካህን ነው። እሺ ምን ሰራ? ምን አይነት መስዋዕት አቀረበ? ምንለውን ደግሞ ቁጥር 7 ላይ ጀምሮ እንዲህ ይላል። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሑት ሆኖም በመታዘዙም ጸሎቱ ተሰማለት። የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። እንደ መልከ ጼዴቅ ሹመትም ሊቀ ካህናት ተብሎ በእግዚአብሔር ተሾመ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ በዚህ ምድር በነበረበት ዘመን ከሞት ሊያድነው ወደሚችለው ጸሎትና ልመና ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት ይላል። ይሄንን እንግዲህ የዕብራውያን መልእክት ጸሐፊ የጌተሰመንን ጊዜ እያሰበ መሆን አለበት። እሱን እያሰበ መሆን አለበት። ማቴዎስ ምዕራፍ 26 ላይ ይህንን ሀሳብ ታገኛላችሁ። ምዕራፍ 26 ከቁጥር 36 እስከ 46 ይህንን ሀሳብ ታገኛላችሁ። ኢየሱስ በምድር ላይ በነበረበት ዘመን ከሞት ሊያድነው ወደሚችል በጸሎትና በልመና ከታላቅ ጩኸትና እንባ ጋር አቀረበ። ጸሎቱን እንዴት ነው ያቀረበው? ከታላቅ ታላቅ ጩኸት፣ ከታላቅ ጩኸትና ከታላቅ እንባ ጋር እያለቀሰ ማለት ነው። ድምፁን ከፍ አድርጎ ከፍ አድርጎ፣ እኛ በአጣብቅኝ ውስጥ ስንገባ ምንጸልየው አይነት ጸሎት፣ እንደዛ አይነት ድምፁን ከፍ አድርጎ በእንባ ከሞት ሊያድነው ወደሚችል ወደ እግዚአብሔር ጸለየ። ይሄ ጊዜ ማለት እሱ ታልፎ ሊሰጥ ያለበት ጊዜ ነው። ሊሞት ሊሰቀል ያለበት ጊዜ ነው። ከዛስ አቀረበ። ፍጹም ትሁት ሆኖ በመታዘዙም፣ ፍጹም ትሁት ሆኖ በእግዚአብሔር ፊት በመታዘዙም ጸሎቱ ምን ተደረገለት? የቱ ጸሎቱ ነው የተሰማለት? ተሰማለት ይላል። ተሰማለት ይላል። አሁን የእሱ ጸሎት አሁን በዚህ ምናልባት የተሰማለት ጸሎት ከሞት ሊያድነው ወደሚችል ወደ እግዚአብሔር ነው የጮኸው። ከሞት ሊያድነው ወደሚችል ትዝ ይላችኋል። የእሱ ጩኸት ትዝ ይላችኋል። ጌተሰማኔ ላይ መስቀል ሩቅ ሆኖ ዘና ብሎ ነበር ጌታ የምናገረው። መስቀል ሩቅ ሆኖ ዘና ብሎ የሰው ልጅ አሳልፎ ይሰጣል፣ ይሞታል፣ ስለ ቤዛ ምናምን እያለ መስቀል ሩቅ ነው ያወራል። ምንም እኔ ራሴን አሳልፌ መስቀል ድቅን ስል ፊቱ ጌታ ሆይ አለ፣ እባክህ አለ፣ እቺ ጽዋ አለ፣ ፊቱ ድቅን ስል እቺ ጽዋ ከኔ ትለፍ እንዴ? እንዴት በምን አይነት በምን አይነት ፍርሃት፣ በምን አይነት ጭንቀት እንደነበረ። ይጨነቅ ነበር አይልም መጽሐፍ? ይጨነቅ ነበረ ይላል። መጨነቅ ታውቃላችሁ? አዎ ይጨነቅ፣ ሊሰቀል ነዋ። ከሆነ ደቂቃ በኋላ እኮ ሊሰቀል ነው። ጌተሰማኔ ላይ የሆነውን ይሁዳ ታውቃላችሁ። እሱ ወጥቶ ሌሎቹን የጸሎት ቡድን አቋቁሞ እዚህ ጋር እናንተ ጸልዩ ብሎ ሶስት ሰዎች መርጦ፣ ዮሐንስ እናንተ ሶስት እዚህ ጸልዩ ብሎ፣ እሱ ደግሞ ሶስተኛ የጸሎት ቡድን ይዞ እዚህ ጸሎት አሰልፎ ይጸልያል ጌታ። ጊዜው ክፉ ስለነበረ ነው። እረኛውን ምታ በጎቹ ተብሎ እንደተጻፈ አለ። መመታቱ አሁን ደጅ ነው። ስለዚህ ጸልዩ አለ። ጸልዩ፣ እኔ ምን ጸልያለሁ ብሎ ጌታ ስጸልይ ትዝ ይላችኋል። ስጸልይ ተጨነቀች ነፍሴ ይላል ክፍሉ ነው። ተጨነቀች። ስለዚህ ለሚጨነቁቱ ጌታ እንዴት እንደሚያስጨንቅ ይገባዋል። አሁን ብዙ ሰው አሁን ብዙ እንጨነቃለን፣ በአንድም በሌላ እንጨነቃለን። በዋናነት ደግሞ ከእግዚአብሔር ፍቃድ ከመፈጸም ጋር፣ የእግዚአብሔርን ፍቃድ ከመታዘዝ ጋር ተያይዞ በዋናነት ያለው ጭንቅ፣ እሱ አይነት ጭንቅ ምንም አይነት ይሁን፣ የጭንቁ አይነት ምንም አይነት ጭንቅ ቢሆን ጌታ እሱን አይነት ጭንቀት ተጨንቋል። በቃ ሲጨነቅ ጌታን አስቡት። ሲጨነቅ፣ ሲያለቅስ እንግዲህ የእንባ ዘለላዎች እንዲህ አስቡ። የጌታ ፊት ላይ እንደዚህ አባት ሆይ፣ እዚህ ሲያይ ደግሞ እነ ጴጥሮስ ኃይለኛ እንቅልፍ ውስጥ ገብቷል። ምንም እየጸለዩም አይደለም። ብቻውን ስጋፈጥ፣ ያንን ከባድ ምሽት ብቻውን ስጋፈጥ፣ ይሁዳ ደግሞ እዛ ይደራደራል። 30 ይሁን አይ ጨምር ቀንስ እያለ፣ ከዛ እንዴት ይሄንን የመሰለ ጌታ በ30 ብር እያለ፣ ከዛ እሱ ሲደራደር፣ እዚህ ደግሞ ሲተኙ ጌታ ብቻውን በዛች አትክልት ስፍራ ሲጨነቅ በጩኸት በእንባ። ስለዚህ maybe የተሰማለት ጸሎት ምናልባት አድነኝ፣ ምናልባት ከሞት አድነኝ፣ በትንሣኤ አድነኝ ብሎ ከሆነ አላቅም። በትንሣኤ አድነኝ፣ እንደው በሞት መንደር አትተወኝ ጌታ፣ ሞታለሁ ግን እባክህ መበስበስን እንደ ቃልህ አታሳየኝ፣ በቃ በሙታን መንደር አትተወኝ እባክህ ብሎ ሊሆን ይችላል። ምክንያቱም ከሞት እሱ ያን ያክል ከዚህ ሀሳብ ጋር ባይሄድም፣ ምክንያቱም ጌታ vindicate ሲያደርገው ታያላችሁ። ጌታ እንደገና ከሞት ሲያስነሳው ታያላችሁ። ከሞት ሲያስነሳው እሱ ንጹሕ ልጁ እንደሆነ፣ በደለኛ እንዳልሆነ፣ ኃጢአተኛ እንዳልሆነ፣ ንጹሕ ሰው እንደሆነ ጌታ ከሞት በማስነሳት መስክሮለታል። ሞት ሰፈር አትተወኝ ብሎ ሊሆን ይችላል፣ አይታወቅም። ግን በጣም ግን ቁልጭ ብሎ የምታየው ከዛ ይልቅ ግን የተሰማለት ግን ስጸልይ እንዲህ አለ፣ እቺ ጽዋ ከኔ ትለፍ አለና ግን አባት ሆይ አለ፣ የእኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። ይሄ ነው የተሰማለት ጸሎት። ያንተ ፍቃድ ይሁን፣ የእኔ ፍቃድ አይሁን፣ ያንተ ፍቃድ ይሁን። እንደኔ ፍቃድ እቺ ጽዋ ብታልፍ ወይ ብታራዝም፣ የሆነ ያሉትን አማራጮች ብትጠቀም ከእኔ ፍቃድ ጋር ተያይዞ ከአንተ ነገር ግን እኔ ፍቃድ ላደርግ አልመጣሁም። እኔ የመጣሁት የአንተን ፍቃድ ላደርግ አይደለ፣ የአንተ ፍቃድ ይሁን ብሎ ስል እሱን ጸሎት ጌታ የሰማ ይመስላል። እሱን ጸሎት እንደ ፈቃድ ይሁን። እግዚአብሔር እንደ ፈቃድ የሆነውን ጸሎት ሁሌም ይሰማል አይደለ? እንደ ፈቃድ ይሁን፣ አንተ ያልከው ይሁን አባት ሆይ ብሎ ስል እናያለን። ትህትናውም እዚህ ጋር ለእግዚአብሔር ፍቃድ መገዛቱ መታዘዙ ሊሆን ይችላል። ፍጹም ትሁት ሆኖ በመታዘዙም ጸሎቱ ምን ተባለለት? ተሰማለት ይላል። የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ ምንን ተማረ? መታዘዝን ተማረ። መታዘዝን ተማረ። ከዚህ በፊት መታዘዝን አያውቅም ነበረ። አሁን አዲስ እውቀት፣ አዲስ አይነት መታዘዝ ተለማመደ ምል አይመስልም። ከዚህም ፍጹም ሆኖ ከተገኘ በኋላ ይላል። ፍጹም የምለውም ከዚህ በፊት የሆነ እንከን አለበት ማለትም አይመስልም። ግን ዞሮ ዞሮ የእግዚአብሔርን ፍቃድን ከመፈጸም አኳያ፣ የእግዚአብሔርን ፍቃድ፣ ፍቃድ ይሁን በማለት የእግዚአብሔርን ፍቃድ ከመፈጸም አኳያ ለተከታዮቹ የተቀመጠ እንደ ምሳሌያዊ የሆነ አገላለጽ ሊሆን ይችላል። እኛ ይከተሉ ዘንድ የተገባ አይነት አገላለጥ ሊሆን ይችላል። ምንም ይሁን ምን ፍጹም ሆኖ ተገኝቷል። ፍጹም ሆኖ ተገኝቷል። መታዘዝን ተምሯል ይላል። ከዛ እርሱም ለሚታዘዙት ሁሉ ምን የዘላለም ድነት ምክንያት ይሆን ዘንድ ጌታ በመታዘዝ እንግዲህ ካህን ሊቀ ካህን በብሉይ ኪዳን መስዋዕት አቅርቦ ምን ማስገኘት አለበት? የኃጢአት ይቅርታ አይደለ? የአንድ ዓመትም ቢሆን ማለት ነው። የአንድ ዓመትም ቢሆን የኃጢአት ይቅርታ ያስገኛል። ግን ያው የዘላለም የኃጢአት ይቅርታ የለም በብሉይ ኪዳን። በየዘሌዋውያን ምዕራፍ 16 ላይ እንደምታነቡት በየዓመቱ ነው አይደል? ያ ክብረ በዓል በየዓመቱ ነው። የዓመቱን ያወራርዳሉ። ቀጣይ ዓመት ላይ ደግሞ ያው ሲሄዱ ዛሬ ዓመት ደግሞ ብሎ እያሰቡ ይሄዳሉ። በየዓመቱ ነው። ይሁን ምንም ይሁን ምን ግን ምን ማስገኘት አለበት? የሆነ የኃጢአት ይቅርታ ማስገኘት አለበት። ጌታ ኢየሱስ ራሱን መስዋዕት አድርጎ ሰጥቶ እንደ ሊቀ ካህን ወካይ ሆኖ መጥቶ ደግሞ በግ ፍየል አይደለም ያቀረበው፣ እሱ ራሱን ነው መስዋዕት አድርጎ ያቀረበው። ራሱን በጌተሰማ በዚህም እንደምን ራሱን መስዋዕት አድርጎ በማቅረብ ያስገኘው ነገር የዘላለም ድነት ነው። ለዘላለም ለዘላለም የሆነ የአንድ ዓመት አይደለ፣ የዘላለም ድነት፣ የዘላለም የኃጢአት ይቅርታ፣ የዘላለም የሆነ ነገር አስገኘ። በአንዴ የዘላለምን ሲያስገኝ በጣም ነው የሚገርመው። ታላቅነቱ አንዱ ካስገኘውም አንጻር ታላቅ ታላቅ ሊቀ ካህን ማን ይወዳደረዋል? አሮን ቢሆን በየዓመቱ ነው። ይሄ ግን አንድ የሰራውን ሰራ፣ ከዛ የዘላለም አስገኘ። ስለዚህ ታላቅነት ይገባዋል። ታላቅ ሊቀ ካህን ነው። የዘላለም ድነት ምንጭ፣ የዘላለም ድነት ምክንያት ሆነ። እግዚአብሔር እርሱ ከሰራው ስራ ላይ ቆሞ በቃ የዘላለም ነገር መስጠት ጀመረ ማለት ነው። የዘላለም ይቅርታ፣ የዘላለም ሕይወት፣ የዘላለም ሁሉ ነገር በዘላለም በክርስቶስ አማካኝነት መሰጠት ተጀመረ። የዘላለም ድነት አስገኘ ይላል። ክብር ለጌታ ይሁን። የዘላለም ድነት አስገኘ። ስለዚህ ቁጥር 10 እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ በእግዚአብሔር ምን ተሾመ ይላል። ይሄ የተሾመውን ይህንን ታላቅ ሊቀ ካህን ስናስብ ዛሬ ደስ ይለናል፣ ደስ ይለናል፣ እጅግ እጅግ ደስ ይለናል። እንደው የክህነት አገልግሎቱ የሰራቸው ስራዎች አሁን ራሱ ዛሬ ላይ የሚሰራው ስራ እንደምታውቁ ጳውሎስ ብዙ ጊዜ የጳውሎስ ትኩረት ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ከመተርጎም እሱን ወደ ሰዎች ሕይወት ከማዛመድ ጋር በጣም ይገናኛል። የዕብራውያን መልእክት ጸሐፊ ግን ዛሬ ጌታ በሰማያዊ ስፍራ ሆኖ ምን እየሰራ ነው የሚለውን ደግሞ በጣም ጮክ አድርጎ የሚናገረው የዕብራውያን መልእክት ጸሐፊ ነው። ከዛሬው አገልግሎቱ ጋር ተያይዞ ዛሬ ላይ አሁን አሁን ለዛ ነው እኮ ግቡ የሚባሉት እኮ አሁንም ግቡ የምንባለው እኛ ወደ እግዚአብሔር ቅረቡ እየተባልን ያለ ነው። እኛ አሁንም ትኩስ የሆነ አገልግሎት ጌታ ኢየሱስ ክርስቶስ የሊቀ ክህነት አገልግሎቱን እየሰጠም ስላለ ጭምር ነው። ከዛ በፍጥነት እችን ልናገርና ልጨርስ። ስለዚህ ጉዳይ የምንናገረው ብዙ ነገር አለን። ስለ የቱ? ስለዚህ ጉዳይ ምናልባት ስለዚህ ጉዳይ ምናልባት ብሉይ ኪዳንን እየተረጎሙ ክርስቶስን ስለ መግለጥ ጉዳይ ሊሆን ይችላል። ስለዚህ ጉዳይ ምክንያቱም ብሉይ ኪዳንን እየጠቀሰ አይደለ ኢየሱስ ክርስቶስን እያስረዳ ያለው። ስለዚህ ጉዳይ እኮ ይላል። ስለዚህ ጉዳይ የምንናገረው ብዙ ነገር ነበረን። እንደው እንደኛ እንደኛ ይላል ይሄ የዕብራውያን መልእክት እንደኛ እንደኛ መዓት ጥቅሶች አሉ። እነሱን እየተረጎምኩ ክርስቶስ ምን እንደሆነ ባሳየኋችሁ ነበረ። ነገር ግን ችግር አለ አለ። ነገር ግን ለመማር ዳተኞች ስለሆናችሁ ለማስረዳት አስቸጋሪ ነው። አሁን ራሱ ጥቂት ጥቅሶችን ከመዝሙረ ዳዊት አምጥቼ በጭንቅ ነው እያስረዳ ያለሁት። ለምን እናንተ ለመማር ምኖች ናችሁ? ዳተኛ። እኔ ዳተኛ የምለውን ቃል የማውቀው እርሻ ላይ በሬዎች ሲያርሱ ገጠር ይሄ በሬ ዳተኛ ነው ይባላል። አንደኛው የምሩን ይጎትታል ማለት ነው። ሌላኛው ያለምጣል። አጠገቡ ያለው በቀንበር የተጠመዱት አንደኛው የምሩን ይጎትታል ይታያል እዚህ ላይ። ሌላኛው ደግሞ ያለምጣል አጠገቡ ዳተኛ ነው ይባላል። ለመማር ዳተኞች ስለሆናችሁ ለማስረዳት አስቸጋሪ ነው፣ አስቸጋሪ ነው። በዚህ ጊዜ አስተማሪዎች ልትሆኑ ሲገባችሁ ገና የእግዚአብሔር ቃል የመጀመሪያ ትምህርት የሚያስተምራችሁ ሰው ያስፈልጋችኋል። የእናንተ ፍላጎት፣ እናንተ የምትፈልጉት ምን አይነት ሰው ነው? የእግዚአብሔር ቃል የመጀመሪያውን ትምህርት የሚያስተምረን ሰው ትላላችሁ። ከዚህ የተነሳ አስተማሪዎች መሆን ሲገባችሁ እናንተ ራሱ ጥሩ ተማሪዎች አልሆናችሁም። አስተማሪነት ይቅርና ጥሩ ተማሪም አልሆናችሁም። ዳተኞች ስለሆናችሁ ለማስረዳት ጎበዝ ተማሪ ስታስረዱት ቶሎ ይገባዋል አይደለ? አዎ፣ ጎበዝ ተማሪ እንኳ አይደሉም እዚህ ጋር እንኳን አስተማሪ ሊሆኑ። የመጀመሪያ ትምህርት፣ የእግዚአብሔር ቃል የመጀመሪያ ትምህርት ያስፈልጋችኋል። የሚያስፈልጋችሁ ጠንካራ ምግብ ሳይሆን ወተት ነው። እንግዲህ ይሄ ጳውሎስም ጴጥሮስም ይሄንን ሀሳብ ይጠቀማሉ እንደምታውቁት። ወተት የሚጋት ሁሉ ምንድን ነው? ሕፃን ስለሆነ ከጽድቅ ትምህርት ጋር ገና አልተዋወቀም። ጠንካራ ምግብ ግን መልካሙና ክፉን ለመለየት ራሳቸውን ላስለመዱ ለበሰሉ ሰዎች ነው። ስለዚህ ቁጥር ምዕራፍ 6 ተያያዥ ስለሆነ ነው። ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያውን ትምህርት ትተን ወደ ብስለት እንሂድ። ይሄ ነው አሁን አንድ አደጋ ይታየኛል ነው። አሁን አንድ አደጋ ይታየኛል። እናንተ ወደ ብስለት እየሄዳችሁ አይደለም። ወደ ብስለት እየሄዳችሁ አይደለም። ወደ ፍጹምነት እየሄዳችሁ አይደለም። ነገር ግን ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ነው የምትፈልጉት። ይሄ ደግሞ በዚህ ዝም ከተባላችሁ ከዛ በፊት ምንድን ነው የእግዚአብሔር ቃል የመጀመሪያ ትምህርት? ምናልባት ይሄ የመጀመሪያ ትምህርት እዚህ ጋር የተዘረዘሩት ናቸው። ከሞተ ስራ ንስሐ ስለመግባት አማኞችና አይሁዳውያን የሚጋሩት የመጽሐፍ ቅዱስ መረዳት ነው የሚጋሩት። አይሁዳውያንም እነኚህ አዲስ ክርስቲያኖቹም በክርስቶስ የሆኑ አዲስ ክርስቲያኖቹም አይሁዳውያንም የጋራ የሆነ መረዳት እሱን ነው የመጀመሪያ ትምህርት ምናልባት እምለው። ምክንያቱም ተመልከቱ፣ ንስሐ ስለመግባትና በእግዚአብሔር ስለማመን አይሁዳውያን ይሄንን አያምኑ ያምና። የአይሁዳውያን አንኳሩ ትምህርት ምንድን ነው? ይሄ ነው። ንስሐ ገብቶ በሕያው በእግዚአብሔር ምን ማድረግ ማመን ነው። የአይሁዳውያን ትምህርት ነው ይሄ። አዲሶቹም ጴንጤዎች አዲሶቹም አማኞች ይሄንን እንማር ብሉ ምንድን ነው የሚለያቸው ከነባር ቤተ እምነት ከአይሁድ ምን ይለያቸዋል? እነሱ የሚፈልጉት ይሄ ነው። ስለ ንስሐ እስቲ አስተምረን፣ ስለ ንስሐና በእግዚአብሔር ስለማመን ሲባል ይሄም ቀደም ብሎም የሚያውቁት ነገር ነው። እሱ ብቻ አይደለም፣ ተመልከቱ። ስለዚህ ተመልሰን መሰረትን አንጣል። Already ይሄ የተጣለ። እንዲሁም ስለ ጥምቀት፣ አሁን ስለ ጥምቀት አይሁዳውያን አያውቁም። መንጻት፣ ስለ መንጻት፣ ስለ ጥምቀት፣ ስለ መንጻት፣ ስለ መታጠብ ያውቃሉ። አሁን እዚህ ምን ይሄ መማር ምን ያስፈልጋል? Already ድሮም ታውቁታላችሁ ይሄንን። እጆችን ስለ መጫነስ እንደ በደንብ ይታወቃል። በብሉይ ኪዳን ውስጥ እጆችን ስለ መጫን፣ ስለ ሙታን ትንሣኤ በደንብ ነው የሚታወቀው፣ ይታወቃል። ፈሪሳውያን በተወሰነ መልኩ ይሄንን ያምኑበታል። ስለዚህ ብዙም አዲስ አይደለም ይሄ። ስለ ዘላለም ፍርድ ይሄም ያውቃሉ አይሁዳውያን። አሁን ምንድን ነው ከአይሁዳውያን ከጋራ መረዳት ፈቀቅ ማለት አልፈለጉም። ምክንያቱም ከጋራ መረዳት ፈቀቅ ካሉ ምን ይመጣል? ስደት ይመጣል። ስደት ይመጣል። እዚች ጋር ከሆነ የጋራ መረዳት ውስጥ እስከሆኑ ድረስ ምንም ስደት አያጋጥማቸው። Safe zone ውስጥ ናቸው። ምንም ችግር የለም። አሁን የዕብራውያን መልእክት ጸሐፊ ደግሞ ይህንን ትታችሁ ግፉበት፣ ወደ ጠንካራ ትምህርት ግቡ፣ ክርስቶስ ወደ ሰራውና በክርስቶስ ወደ ተገኘው አይነት መረዳት ሂዱ። እሱ ደግሞ ከዋናው ቤተ እምነት ያወጣቸዋል። ይሄ ደግሞ ሌላ ነገር ይቀሰቅስባቸዋል። ስለዚህ ይላል ከዚህ ጋር ተያይዞ ነው የሚቀጥለው warning፣ የሚቀጥለው ማስጠንቀቂያ የሚሰጣችሁ። እዚሁ ላይ ዝም ከተባላችሁ እናንተ አሁን በእግዚአብሔር ቃል በመጀመሪያው ትምህርት ተረጋግታችሁ ዝም ቁጭ ብላችኋል። ዝም ከተባላችሁ በዛ ወደ ድሮ ነው የምትመለሱት። ስለዚህ አንድ አደገኛ የሆነ ነገር ይታየኛል ይላል የዕብራውያን መልእክት ጸሐፊ። እናንተ በእግዚአብሔር ቃል በመጀመሪያው ትምህርት ረክታችሁ ቁጭ ብላችኋል። እሱን እሱን አስተምረን እሱን ብቻ ነው የምንሰማው እያላችሁ ነው። ይሄ ደግሞ ወዴት ይወስዳችኋል? ወደ ቀድሞ ወደ ጥንቱ ወደዛው ሃይማኖት እዛ ውስጥ ነው የምትገቡት። ይሄ ደግሞ አደጋ አለው ብሎ ከዛ ወደ ማስጠንቀቂያ ለማስጠንቀቂያው ያመቻቻቸዋል ማለት ነው። ከዛ የዛሬ ሳምንት ማስጠንቀቂያዎቹን እያየን ደግሞ ከሊቀ ካህኑ ጋር እንቀጥላለን ማለት ነው። ክብር ለጌታ ይሁን።
ኢየሱስ ክርስቶስ እርሱ ታላቅ ሊቀ ካህን ነው። ስለዚህ ወደ ጸጋው ዙፋን ፊት በእምነት ምን እናርግ? እንቅረብ። እንደዚህ አይነት ሊቀ ካህናት ስላለን ዛሬም ቢሆን ለእኛ ቀጥተኛው መልእክት ይሄ ነው። ወደ ጸጋው ዙፋን ፊት እንቅረብ፣ ወደ እግዚአብሔር ፊት እንቅረብ፣ ወደ ሕልውናው እንቅረብ፣ ወደ እግዚአብሔር እንቅረብ። ምክንያቱም እንደዚህ አይነት ሊቀ ካህናት በሰማይ አለን፣ በእግዚአብሔር ዘንድ አለን። ስለዚህ ምዕራፍ 3ም ላይ አይተናል። ይሄ በእግዚአብሔር ቤት ላይ የተሾመው የብሉይ ኪዳኑ ሙሴ ታማኝ አገልጋይ ነው። ቤቱን ያስተዳድራል፣ ቤተ መቅደሱን ያስተዳድራል። ካህናቶቹን እዛው እዛው ወደ ቅድስተ ቅዱሳን እንዳትገቡ እዛው እዛው አገልግሉ ይላቸዋል ቤቱ ላይ። እና ይሄኛው ግን በአዲስ ኪዳን ባለው በእግዚአብሔር ቤት ላይ የተሾመ ታማኝ ልጅ፣ ይሄ ልጅ የሚጣራ ነው። ጋ እስከ ዙፋን ድረስ ና፣ እዛ ቅድስተ ቅዱሳን እንዳትገባ ዋ ትቀጸፋል የሚል ሳይሆን ሙሴ እንዲህ ነው ዘመኑን ሙሉ ያሳለፈው። አሮን ለልጆች፣ የአሮን ልጅ አንድ ተመቷል አይደለ? ተጠንቅቀ አንተ መጋረጃው እንዳትገልጥ ይላል። ምክንያቱም መጋረጃውን ገልጦ ተሳስቶ ወደ ቅድስት ቅዱሳን አንድ እግሩ ከሸለከ በቃ የእግዚአብሔር ቅድስና ይገለዋል። እንኳን ወደ ዙፋን። ይሄኛው ግን ከዚህ ሊቀ ካህን የተነሳ ግን አይደለም፣ እዛ ዙፋን መዳሰስ ተፈቅዶልናል። የእግዚአብሔር ዙፋን ራሱ የጸጋ ዙፋን ተብሏል። ስለዚህ ይጣራሉ፣ በእምነት ቅረቡ ቅረቡ ይላል። ታላቅ ሊቀ ካህናት አለን። እንጸልይ። ሃሌሉያ፣ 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 ሃሌሉያ። እንዲህ ያለ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ አለን። ስለዚህ እምነታችንን አጥብቀን እንያዝ፣ ወደ ጸጋው ዙፋንም በእምነት እንቅረብ።